እንደ ማህበረሰብ ምንም ያልተማረው ምንም የማያውቀው ማህበረሰብ፣ የኛ ህዝብ፣ የዋህ ህዝብ፣ በህግ አምላክ ሲባል የሚያምን፣ እንደ አማኝ ደግሞ እግዚኦ ብሎ መጥፎ ነገርን የሚያወግዝ፣ እንደ ሙስሊሞች ደግሞ አንተ በአላህ አላህን ፍራ ሲባል ባለበት የሚቆም ማህበረሰብ፣ ደስ የሚል ወልዶ ያሳደጉን ብዙዎች እዚህ ላይ እንግዲህ ኢትዮጵያዊ ሆኖን እንጂ ኢትዮጵያ ያልሆን የለን። አሁን ግን ነጮችን በመከተል ህዝብን፣ ማህበረሰብን፣ ወጣትነትን፣ እናትነትን፣ ባህልን በቃ ምንም የማይወክል ነገር እዚህ ጋር ሲሰራ እያየን ነው። ግን ከዚህ ውስጥ ምንን ታዘባችሁ? ምንንስ ማውገዝ አለብን? ምንንስ መከተል አለብን ብለን ስናስብ አሁን ላይ መጥፎውን እንጂ እየተከተልን ያለ ነው፣ ጥሩውን የሚከተል ሰው የለም። ወይም እንደዚህ አይነት ነገር ስራ ሲሰራ የሚያወግዝ ተው የሚል የለም። እንግዲህ ምስሉ ላይ እንደምታዩት በዚህ እድሜ እኔ የእሷ መድረክ ላይ ወጥተው መጨፈር አይደለም። ብዙ ጊዜ አንዳንድ ሰዎችን በብዙ ነገር ተዋቸው ትተዋቸው እና ትተዋቸዋላችሁ። ግን የ30 ዓመት ወይም ከዛ ትንሽ 32 33 ቤት የሚሆን ልጅ ወጣት ነው፣ አብሮ መድረክ ላይ ሲጨፍር አየሁኝ። የጭፈራውም ደግሞ አለ የባህላችን እናት ጋር የምትጫወቱት የሚጨፍሩት ለዛና ጣዕም ያለው ነገር አለ። ነገር ግን ብቻ የማይመጥን እናትነትንና የልጅነት ባህሪን የማያሳይ ጭፈራ ሲጨፍሩ አይተናል። በዚህ እድሜ ደግሞ እንደዚህ አለባበስ እንግዲህ አስቡት። ሁለተኛው ደረጃ ደግሞ ይሄ ልጅ እኔ ብዙ ጊዜ እከታተለዋለሁ፣ አየዋለሁ። ብቻ ሁሉም ሰው ዘንድሮ የምንከተለው ሞልቷል። ጥሩንና መጥፎውን የምንከተል ለይተን ማወቅ አቃተን እንጂ ማለት ነው። አለባበስሽ አያምርም? እሰይ ደግ አደረኩ። የፀጉርሽ እንትን አያምርም? እሰይ ደግ አደረኩ፣ ደግ አደረኩ፣ ደግ አደረኩ፣ እሰይ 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 በያለ መጨረሻ ላይ ሸሚዙን ተፈለጋችሁ የማተሚያ ቦታው እዚህ ቦታ ነው ብሎ አስተዋወቀ። ቆይ የሰው ልጅ በዚህ ልክ በማህበረሰቡና በህዝቡ በወጣቱ በየትኛውም ሁኔታ ውስጥ ሆነን የሆነ ነገር ስናስተዋውቅ ህዝብን የማይወክልና ማህበረሰብን ባህልን የሚያጠፋ ነገር መሆን የለበትም። ገንዘብ ከኛ በታች እንጂ ከኛ በላይ ሊሆን አይገባም። እንዴት ነው መጥፎ ነገር ሰርቶ አለባበስ እርቃት እየተሄደ እሰይ ደግ አደረኩ የሚል ልብስ ለብሰህ አንተንማ ማላመጫህን ወደ ማላገጫ ቢያዘዋውሩልህ ጥሩ ነበር። ለምን? ይሄ እኛን ስለማይወክል እኛ ማህበረሰብ ውስጥ መጥፎ ነገር ከተደረገ ወደህ ሳይሆን በግድህ ትተቻለህ። ለምን ትባላለህ። ለምን? ጥሩ ነገር ካልሆነ ሌሎቹን የሚያበላሽ ከሆነ ማለት ነው። ምንም ነገር አድርጉ እሰይ ደግ አደረኩ እሰይ ነው እንዴ እንደዛ ብሎ ነገር የለም። እባካችሁ ሁላችንም እንደዚህ አይነት ድርጊቶችን እናውግዛቸው። ስንት ጥሩ ነገር እያለ መጥፎ ነገርን በመከተል ደነዘዝ። የምር በጣም ደነዘዝ። እኔ ወጣቱ እኛ እንደዚህ ሁነን አድገን ከኛ ስር ደግሞ እኛ እንደዚህ ሁነን እያዩ የሚመጡ ታዳጊዎች ምን እንደሚወጣቸው እጅግ በጣም ልብ ነው የሚሰብረውም ያሳዝናል። እስኪ ቪዲዮውን share, duet, copy link አድርጉልኝ ማለት ነው። ተወደዳችሁት ነው፣ በግዳጅም አይደለም። ተወደዳችሁ ይሄ ነገር ይመለከተናል። አዎ ይሄ ለእኛ አይመጥነንም፣ የእኛ ማህበረሰብ እንደዛ አላሳደገንም የምትሉ ካላችሁ ሶስት ሶስት ጊዜ ቢሆን copy link።